ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መጥተናል። ብስራት ላይ 101.1 እንግዲህ በተወዳጁ ብስራት ሐሙስና ቅዳሜ ሁልጊዜም ከእናንተ ጋር እንገናኛለን። 30 የሚደርሱ ደቂቃዎችንም እንግዲህ ሀሳቦችን እያነሳን እንወያያለን። ዛሬ በዝውውር ጉዳዮች ነው ከእናንተ ጋር ቆይታ የምናደርገው። አርሰናል በየተለያዩ ቦታዎች ላይ አማራጮችን ማስፋት ይዟል። ቪዬራ የተሰኘውን ተጫዋች ማስፈረሙ በስፋት ተነግሯል። አሁን ደግሞ ወደ አርጀንቲና ግንዱ የሆነው ሊሳንድሮ ማርቲኔዝን ከአያክስ ለማስፈረም እንቅስቃሴ ላይ መሆኑ ተነግሯል። የዝውውር ሂሳብ አቅርቦም ውድቅ ስለመደረጉ እየተነሳ ነው። ከዚህ ተጫዋች ዝውውር ጋር የተያዘ ነገር እናነሳለን። የቴሌማንስን ዝውውር በተመለከተ ደግሞ ለአሁኑ ፈላጊ ያለመምሰል ስሜት ይታይበታል የሚል ነገር ወጥቷል። ምናልባትም ተጫዋቹ በሌስተር የአንድ ዓመት ተጨማሪ ኮንትራት ሊፈርም ይችላል የሚል ነገር እየተነሳ ነው። ይህን ጉዳይ የተመለከተ ሀሳብ እናነሳለን። ዩናይትድ እና ፍራንክ ዲዮንግ አሁንም ስማቸው በትልቁ ተያይዟል። ባርሰሎና ሊለቀው ዝግጁ ስለመሆኑ ከትናንት ማምሻው ጀምሮ የወጣ መረጃ እየጠቆመ ነው። እንደውም አስ እንደሚለው ብዙ ነገሮች ተጠናቋል። ልዩነቱ ብቻ ሆኖ እስካሁንም እየተነገረ ያለው በዩናይትድ የቀረበው ሂሳብና ባርሰሎና ባስቀመጠው ሂሳብ መካከል ነው የሚል መነሻ እየቀረበ ነው። በዚህም ጉዳይ ላይ ሀሳቦችን እንሰነዝራለን። ቼልሲዎች እንግዲህ እንደ ድሮ እንደ ልብ ገንዘብ ማውጣት የምንችልበት ጊዜ ላይ አንገኝም፣ Financial fair play ዩ ያግደናል የሚል አስተያየት በክለቡ አዲሱ ባለቤት በሆሊ አማካኝነት ተንጸባርቋል። እንግዲህ አሜሪካውያን ባለሀብቶች ወደ ክለቦች ሲመጡ ሁልጊዜም እንዲህ አይነት ሀሳብን ያንጸባርቃሉ። አርሰናል ቤት ይታያል፣ ሊቨርፑል የዚህ ሰለባ ነው። አንዳንድ ትልልቅ ክለቦች ከዚህ ጋር በተያያዘ ጉዳያቸው ይነሳል። በእርግጥ በሆሊ ያነሱት ሀሳብ ተገቢ ነው ወይ የምናየው ነው። ሉካኩን ለማሰናበት በአንጻሩ ሌቫንዶቭስኪን ደግሞ ለማምጣት በትልቁ እየሰሩ ስለመሆኑ ይነገራል። እንግዲህ ቼልሲዎች ከባርሴሎና ጋር የተያዘ የዝውውር ጉዳይ አለን። ነገሮች ሁሉ ዝውውር ዝውውር ነው እንግዲህ የሚሸቱት በያዝነው ሳምንት የዝውውር ገበያው መከፈቱን ተከትሎ እኛም ትኩረታችን በዚሁ ላይ በጥቅሉ እንደሚሆን ነው ከወዲሁ ልንገልጽላችሁ የምንወደው። አብራችሁ እንድትሆኑ ነው በአክብሮት ምጋብዘው። HD ስፖርቶች ነን። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ? አለው።
የማኔን ጉዳይ መግቢያ ላይ ባላነሳውም አድማጮች ስለዚህ ተጫዋች ዝውውር ከትናንት ጀምሮ በሰፊው እንደሰሙ አስባለሁ። ማኔ ሴኔጋል ነው የሚገኘው። ዝውውሩ ግን ስለመጠናቀቁ ከትናንት ማምሻው ጀምሮ ዝርዝር ጉዳዮች ወጥተዋል። አዳዲስ የሆኑ ነገሮችን ከፍራንስ ፉትቦል or ከካናል ፕሉስ እያነበብክ እንደሆነ ነግረኸኛል፣ ካልተሳሳትኩኝ።
ከሌኪፕ ነው።
ያው አንድ ናቸው እንግዲህ በቃ ምንም ያው ብሳሳትም እዛው ጎረቤት ናቸው። ካናል ፕሉስ ቴሌቪዥን ጣቢያው ነበር።
ትክክል።
ፍራንስ ፉትቦል ደግሞ አሁን በሳምንት ሁለቴ ይወጣ ነበር። አሁን በወር የሆነው ነው። ሌኪፕ ግን በየቀኑ የሚወጣው ነው።
በየዕለቱ ሌኪፕ ነው ጋዜጣ የሚወጣው።
በቃ እንግዲህ ወደ ግንዛቤ አስገብቼዋለሁ። አድማጮችም ግንዛቤ ውስጥ እንደሚከቱ ተስፋ አድርጋለሁ። በሱን ጀምር እስቲ በማኔ ጉዳይ።
አዎ ዴቭ፣ ሳዲዮ ማኔ እንግዲህ ትላንት ከሰዓት በኋላ ይፋ ሆኗል። የባየር ሙኒክ ንብረት ሆኗል። ይሄ ልጅ እንግዲህ በሊቨርፑል የ6 ዓመት ቆይታ ካደረገ በኋላ የ30 ዓመቱ ሳዲዮ ማኔ officially የባየር ሙኒክ ንብረት ሆኗል። ባየርና ማኔ መካከል እንግዲህ በተደረገው መግባባት ኮንትራቱ የ3 ዓመት ይሆናል። ለዚህም የተጣራ 20 ሚሊዮን ዩሮ ደሞዝ ያገኛል። 20 ሚሊዮን ዩሮ ደሞዝ ደግሞ በባየር ሙኒክ ክለብ ውስጥ ከፍተኛ ደሞዝተኞች ከሚባሉት ከግብ ጠባቂው ማኑኤል ኖየር እና ከቶማስ ሙለር እኩል ተከፋይ ያደርገዋል ማለት ነው። ግንባር ቀደም ተከፋዮቹ መካከል ሆኖ ነው ማኔ ወደ ባየር ሙኒክ የፈጸም እንትን ያለው የተዘዋወረው። ድርድሩ አንተ እንደተናገርከው ልጁ ሴኔጋል በመዝናናት ላይ ነው የሚገኘው፣ እረፍቱን በማሳለፍ ነው ያለው። በኋላ መልስበታለሁ። እና ድርድሩ የተከናወነው በማንቸስተር ከተማ ነው። የገረመኝ ነገር ይሄ ነው። ያለፈው ጊዜ ስለ ሳላ ስናወራ ፍራንስ ፉትቦል interview ያደረገው በማንቸስተር ከተማ በሚገኝ ሆቴል ውስጥ ነው። አሁንም የሊቨርፑል እና የባየር ሙኒክ ስፖርት ዳይሬክተሮች ድርድር ያደረጉት በማንቸስተር ከተማ ነው ትላንትና ምሳ ሰዓት ላይ። እና ማንቸስተርን የሚመርጡት ለምን ሊቨርፑልን አይመርጡም የሚለው ጥያቄ
አይደል? እንግዲህ ያው ወንዝ ነገር ነው አይደል? ልዩነታቸው በሆነች ነገር ነው የሚለያዩት።
50 ኪሎ ሜትር ልዩነት አላቸው actually።
እንደ ከአዲስ አበባ ደብረ ዘይት ማለት ነው። ግን almost ማለት ነው። ግን ለምንድን ነው ሊቨርፑል ውስጥ ትላልቅ፣ ማን ነው፣ ሊቨርፑል ውስጥ ትላልቅ quality ሆቴሎች የሉም እንዴ? ምንድን ነው ነገሩ?
ወይስ እንግዲህ የክለቡ አመራሮች እዛ አካባቢ መታየት በደጋፊው ዘንድ የሚፈጥረው ልዩነት፣ ያው ዞሮ ዞሮ ሆቴል ከሆነ እንግዲህ በሚስጥር የተለየ ነገርን ብታደርግ ማምለጥ ይከብዳል። ታውቃለህ አይደል? በዚህ በተለይ በዘመነ paparazzi እሱም ይሆናል፣ አታውቀውም። የደህንነት ነው ይመስለኝ በጥቅሉ። እኔ ግን
Yeah, anyway፣ እና አሁን ትላንትና ከሰዓት በኋላ እንግዲህ ባየርን ሙኒክ ሁለት ጊዜ ሂሳብ አቅርቦ ነበር። ማን ነው? አዎ ልክ ነው። ለሊቨርፑል ሁለት ጊዜ አቅርቦ ነበር። የመጀመሪያ ላይ ያቀረበው 25 ሚሊዮን ዩሮ እና የቦነስ ነበረ። ቦነሱ 5.25 ነበር። 5.5 ነበር ቦነስ፣ 25 ሚሊዮን እና ቦነስ። እና ያን ውድቅ አደረጉባቸው። ውድቅ ሲያደርጉባቸው ሁለተኛ እንደገና ባየር ሙኒክ ጨመረና ከ25 ወደ 27.5 ሚሊዮን አገባና ቦነሱንም ከ5.5 ወደ 7.5 ዩሮ አስገባ። ያንንም ውድቅ አደረገበት ሊቨርፑል። ሁለቱንም ሊቨርፑል አልተቀበለም። ስለዚህ አሁን ለመጨረሻ ትላንትና የባየር ሙኒክ ስፖርት ዳይሬክተር ሀሳን ሳሊዞቪች እና የሊቨርፑሉ ተወካይ ጁሊያን ዋርድ ናቸው እንግዲህ ድርድሩን በማንቸስተር ከተማ ትላንትና የቋጩት። እና በዚህ መሰረት ሁለቱ ወገኖች ስምምነት ላይ ሲደርሱ የተስማሙበት ሂሳብ 32 ሚሊዮን ዩሮ ነው። እንግዲህ ከ27ቱ ከሶስት ከሁለተኛ ከቀረበው 5 ሚሊዮን ተጨማሪ አቅርቧል። ቦነሱም 9 ሚሊዮን ዩሮ ከፍ፣ ይሄ ማለትና አንድ ላይ እንግዲህ ወደ 41 ሚሊዮን ዩሮ ማለት ነው። ወደ 41 ሚሊዮን ዩሮ። እና ቦነሱ ማለት እንግዲህ ማኔ የባሎንዶር አሸናፊ ከሆነ የሚከፈል ማለት ነው። እና እንግዲህ ማኔ የለም በዚህ ድርድር ላይ። ልጁ እንደነገርኩ ሴኔጋል ነው። እንደውም ሰሞኑን በ social media ላይ ጭቃ ላይ ሲጫወት ተመልክተናል። ማለት ዝናብ፣ ሴኔጋል እንደምታውቃት ሞቅ ያለች ሀገር ናት እና ዝናብ ግን ዘንቦ ነበረ ያለፈው ሳምንት እና በቃ በጭቃ ላይ ልክ እንደ ልጅነቱ ነበር ሲቦካ የነበረው ከአብሮ ጓደኞቹ ጋር እና የአፍሪካ ዋንጫውንም ይዞ ሄዶ ሰፈሩ ያለበት አካባቢ ሁሉ ሲያሳያቸው ነበረ እና ይህን ሁሉ እያሳለፈ ነው። ግን እሱ በሌለበት ነው እንግዲህ ሁለቱ ክለቦች ማለት ሁለቱ እንትኖች ሲደራደሩ የነበረው። እና እንግዲህ ልጁ አሁን በዚህ ስምምነት መሰረት እረፍቱን ጨርሶ ቀጣይ July 8 ወደ ባየር ሙኒክ ማሰልጠኛ ማዕከል ሆነው ወደ ሳምቤር ሳንቻሽ ይቀላቀላል። ይሄ July 8 ማለት እንግዲህ ከ3 ሳምንት በኋላ ማለት ነው።
Yeah, pre-season ላይ በቃ join ያደርጋቸዋል ማለት ነው pre-season ላይ።
አዎ፣ እና ሁለቱ ኃላፊዎች እንዲነጋገሩ የሆነበት ምክንያት እና ማኔ ያልተገኘበት ምክንያት ማኔ already ከአንድ ሳምንት በፊት ከባየር ሙኒኩ አሰልጣኝ ከጁሊያን ኔግልስማን ጋር በብዙ ነገር ተነጋግረው ነበር በስልክ እና ደጋግሞ ተነጋግረው ነበር እና ተግባብተዋል። ማኔ እንደምታውቀው እንግሊዘኛ ይችላል። ያው እንግሊዝ እና francophone ነው፣ Senegalese ደግሞ ፈረንሳይኛ በደንብ ይችላል። በተጨማሪም ከ2012 እስከ 2014 ድረስ በኦስትሪያ ሬድቡል ሳልስቡርግ ተጫውቷል።
ተጫውቷል፣ አስታውሳለሁ። Yeah.
ወት ኦስትሪያ ደግሞ ጀርመንኛ ነው ቋንቋቸው። ስለዚህ አሁን ጀርመንኛም ይችላል። ያው እንደ ሁለቱ almost አፍ
በደንብ ይናገራቸዋል።
ጀርመንኛው ግን ሶስተኛው ቋንቋው ነው እና ከአሰልጣኙም ጋር የተነጋገሩት በጀርመንኛ ነው እና ሁለቱ ሰዎች የተነጋገሩት በምንድን ነው? በወደፊቱ የተጫዋቹ ጉዳይ፣ ስለ ወደፊቱ የ position ጉዳይ ተነጋግረዋል። እና ማኔ ጣኙ የነገረው እንደ ቡድኑ ፍላጎት adapt ለማድረግ እንደሚጥር፣ በይበልጥ ግን more ግን በተለይ በሁለቱ flank ቦታና ማለት በዚህ መስመር ቦታና
በ7ና በ9፣ I mean በ7ና በ11፣ yeah, በ7 11 እና በአክሱ።
አክሱ ላይ እና ሰባትን ነው lateral ኡ ላይ መጫወት እንደሚችል ነው። እዚህም አባባሉ ኒግልስማን በጣም ተደስተዋል። ይሄንን ስላላቸው በጣም ተደስተዋል። ስለዚህ አሁን እንግዲህ ዴቭ ኮሪዶሩ ላይ ኩማን አለ፣ ፈረንሳዩ ሳኔ አለ፣ ኛብሪ አለ፣ ደግሞ አንድ ልጅ አለ፣ ጀማል ሙሲያላ የሚባል ተጫዋች አለ። እና በእነዚህ መካከል እንግዲህ አሁን ፉክክሩ ሊቆም ሊጦፍ ነው ማለት ነው እንግዲህ ማኔ ሲመጣ። በእርግጥ ኛብሪ ይለቃል እየተባለ ነው። ባየር ሙኒክ ለኛብሪ የ4 ዓመት ኮንትራት እንዲያራዝምለት ጠይቆት ነበር። በዚህ ላይ ደግሞ የ17 ሚሊዮን ዩሮ ደሞዝ አቅርቦለት ነበር። ልጁ ግን አልቀበልም ብሏል እና እንዲያውም ለኒግልሰን ምን ብሎታል? እኔ ሊቨርፑል እንደሚሄድ እርግጠኛ ነኝ። ስለዚህ ሊቨርፑል ለባየር ሙኒክ 40 ሚሊዮን ዩሮ እና 5 ሚሊዮን ቦነስ ያቀርባል በሚል ገልጾለታል። አሁን ችግሩ ምንድን ነው? ሊቨርፑል ይሄን የገለጸለት እንግዲህ ከ10 ቀን በፊት ነው፣ ከሳምንት በፊት ነው የገለጸ። ችግሩ ምንድን ነው? ሊቨርፑል ደግሞ ዳርዊን ኑኔዝን አሁን ኡራጓዊውን አጥቂ አሁን ከ4 ቀን በፊት አስፈርሞታል እንደምታውቀው በ75 ሚሊዮን ዩሮ። እና ስለዚህ አሁን ኛብሪን ምን ያህል ይፈልገዋል ነው፣ ከዚህ በኋላ ሊፈልገው ይችላል። ምንም እስካሁን እንትን ያለ ነገር የለም። ግን ባየር ሙኒክ ግን አሁን ማኔን ትላንት ከሰዓት ሲያስፈርም በዚህ season አሁን ሶስተኛ ተጫዋች መሆኑ ነው። የሞሮኮን international ኑሳይር ማዝራዊን የ24 ዓመቱ ልጅን አስፈርሟል። እንዲሁም ደግሞ የ defensive midfielder የሆነው የሆላንዳዊን ሪያን ግራቬንበርችን የ20 ዓመት ልጅ ነው፣ ከአያክስ ጨርሷል። ከሱ ሌላ አሁንም በዚህ በሶስቱ የሚያቆም አይደለም ባየር ሙኒክ። ባየር ሙኒክ የኦስትሪያው የአርቢ ላይፕዚጉን ተጫዋች ኮንራድ ሌማርንም ለመግዛት እየተደራደረ ነው። ግን ይሄንን የሚያደርገው የሮበርት ሌቫንዶስኪ ጉዳይ በእንጥልጥል ስላለ ነው። ሮበርት ሌቫንዶስኪ የሚለቅ ከሆነ እንደገና ደግሞ አጥቂም እንደሚያሰልፍ፣ ሌላ አጥቂም ደግሞ እንደሚያመጣ እየተነገረ ነው። በእርግጥ ባርሴሎና ለባየር ሙኒክ አቅርቦ ነበረ፣ ግን ባርሴሎና ማነው ባየር ሙኒክ ግን ውድቅ አድርጎበታል። አሁን ሁለተኛ ለማቅረብ እየጣረ መሆኑ እየተነገረ ነው። እንደውም ባየር ሙኒክ ከ50 ማን ነው ባርሴሎና ባየር ሙኒክ 50 ሚሊዮን ዩሮ ነው የሚፈልገው። ባየር ሙኒክ ደግሞ ማን ነው ባርሴሎና ደግሞ ወደዛ ለመጠጋት ጥረት እያደረገ ነው። እና ስለዚህ አሁን የሌቫንዶስኪም ነገር ገና አልተወሰነም። ግን ከወዲሁ ግን ባየር ሙኒክ በርካታ ተጫዋቾች ወጣቶችን እየያዘ ነው፣ ወጣትና እያስፈረመ ነው። እሱ ነው የምልህ።
የቼልሲዎችን ጉዳይ ላንሳና ምናልባት የሌቫንዶቭስኪም እንዲሁ የሉካኩ ጉዳይ እዚሁ ጋር ስለሚገናኝ በዛው ነካክተነው ብናልፍ የተሻለ ይመስለኛል። ቼልሲዎች እንግዲህ የድሮውን እንደ ልብ ገንዘብ የማውጣት ሁኔታ ሊደግሙት እንደማይችሉ አዲሱ የክለቡ ባለሀብት ተናግረዋል። እንደምታውቀው ቼልሲ ሮማን አብራሞቪች 2003 ላይ ከገዙት ጊዜ ጀምሮ ትልቅና ስኬታማ ክለብ ሆኖ ነው የቀጠለው። የፈለገውን ተጫዋች በጥሩ ዋጋ፣ የፈለገውን አሰልጣኝ እንደ ልብ ያመጣ ነበረ። በተለይ ሮማን አብራሞቪች ፈጽሞ የሚሰስቱ የክለብ ባለሀብት አልነበሩም። ይሄ ታሪክ እንግዲህ ከዚህ ከዩክሬንና ራሽያ ጦርነት በኋላ ተቀይሯል። ሮማን አብራሞቪችም ክለቡን አጥተውታል። አዲሱ ሰው በርሊን ላይ ስብሰባ ነበራቸው ከትናንት በስቲያ። እዛ meeting ላይ ነው የአውሮፓ እግር ኳስ ማህበር በተለይ ከዚህ ከ financial fair play ጋር በተያያዘ ትልቅ ትኩረት ሰጥቶ እየተንቀሳቀሰ ስለሆነ እንደ ልብ ከዚህ ቀደም ባልተለመደ መልኩ በቼልሲ ቤት ይወጣ የነበረው የተጋነነ ወጪ አይቀጥልም የሚል አስተያየትን ሰጥተዋል። እንግዲህ በሁለት መልኩ ልታየው ትችላለህ ይሄንን የሰውየውን አስተያየት። አንደኛ አሜሪካን ባለሀብቶች ወደ እንግሊዝ ክለቦች ሲመጡ ቅድሚያ የሚሰጡት ጥቅማቸውን ነው ይባላል። በሂደት ያው ስኬታማ ቢዝነስ ፈጥረው በክለቡ ትርፋማነት ራሳቸውን ተጠቃሚ ማድረግ ነው የሚል አስተያየት ይሰጥባቸዋል። ለዚህም ነው ብዙ ጊዜ ጥንቃቄ የተሞላው ወጪን ተከትለው ነው የሚሄዱት። የሊቨርፑልን approach፣ የአርሰናልን approach፣ የአስቶን ቪላን approach፣ ሌሎችም ትልልቅ የገዟቸው ክለቦችን ለዚህ ታሳቢ አድርጎ ማንሳት ይቻላል። Even though ዩናይትድ ምልህ ወጪዎች ቢወጣ፣ ምልህ በትልቁ ወጪዎች ቢወጣም still ይታማሉ። እነዚህ ባለሀብቶች ወጪ ቢያወጡም በአንድ ወገን የክለቡንም ገንዘብ ይወስዳሉ በሚል የሚታሙበት ሂደት አለ እና አሜሪካኖች ባለሀብቶች በመጡ ቁጥር የሚነሳው ጥያቄ አንዱ ጥቅም ፈልገው ነው ነው የሚባለው። በአንድ ወገን ግን አሁን የእኚህን ሰውዬ አስተያየት ያዩት ደግሞ መገናኛ ብዙሃን የሚሉት አሁንም አቀርበውን ሁለተኛው ምክንያት ነው። አስማሚ ይሆናል አይሆንም አላውቅም። Financial fair play ው አሁን ከምንጊዜውም በላይ ትኩረት የሚደረግበት ጊዜ ላይ ደርሷል ነው የሚሉት። ለዚህም እንደ ማስረጃነት እንግዲህ የስፔን ላሊጋ የበላይ አካላት የማድሪድ እና የባርሴሎና ሰዎች ያሳደሩትን ግፊት ተከትሎ ጫና እያሳደረ ነው። በተለይ ማንሲቲ፣ ፓሪስ ሴን ጀርሜን ያልተገባ ወጪ ነው አሁንም እያወጡ ያሉት። በአውሮፓ እግር ኳስ ላይ እንደ ልብ ነው እየነገሱ ያሉት። ስለዚህ ተመጣጣኝ የሆነ ነገር እያደረጉ አይደለም የሚል መከራከሪያን ያቀርባሉ። እና ሰውየው የሚሉት ቦሆሊ አዲሱ የክለቡ ባለሀብት እነዚህ ክለቦች አሁን አውሮፓ እግር ኳስ ማህበር ላይ እያሳደሩ ያሉት ተጽዕኖን በቀላሉ ልናየው አይገባም፣ በቀላሉም ልናልፈው አይገባም፣ አክብረን ነው መጓዝ ያለብን የሚል አስተያየትን ሰጥተዋል። ስለዚህ ቸልሲ ቤት አሁን ብዙዎች እንደሚጠብቁት የተጋነነ የዝውውር ነገር ወይም ደግሞ እጅግ የበዙ ተጫዋቾችን የማየት ነገር ይቀራል የሚል አስተያየት እንዲወጣ ፈጥሯል። ሰውየው የሚሉት ክለቡን በአሜሪካ ተቀባይነቱ እንዲጎላ፣ የምንድን ነው የቢዝነስ አማራጩ አሜሪካን ውስጥ እንዲሰፋ፣ ተጫዋቾችም ራሳቸውን አሜሪካን ውስጥ ልክ በሌሎች ስፖርቶች NFL ላይ፣ NBA ላይ እንደሚታየው ራሳቸው more promote እንዲያደርጉ አሜሪካ ላይ እንሰራለን እና ፕሪሚየር ሊጉ ይበልጥ አሜሪካ ላይ የሚሰራበትን፣ ቸልሲም ይበልጥ አሜሪካ ላይ የሚታወቅበትን መንገድ እንሄድበታለን የሚል አስተያየትን ነው እየሰጡ ያሉት። እንግዲህ ይሄ ምን ያህል ይሆናል? በእርግጥም ክለቡ ወይም ደግሞ እኚህ ባለሀብት የተከተሉት አካሄድ የግል ጥቅማቸውን ወይስ የአውሮፓ እግር ኳስ ማህበር ከ financial fair play ጋር አስታኮ ያመጣውን ነገር የተከተሉት እንግዲህ ወደፊት መልስ የሚያገኝ ነው የሚመስለው። ያም ሆኖ ግን ቸልሲ ቤት እንደምታውቀው ሉካኩን ሊያሰናብቱት አሁን ከጫፍ ስለመድረሳቸው መረጃዎች እየወጡ ነው። እንግዲህ አምና ይህንን ተጫዋች ለማምጣት ወደ 9 የሚደርሱ ተጫዋቾችን እስከ መሸጥ ደርሶ ነበር ቸልሲ፣ ታውቃለህ። ትልቅ የተጋነነ ወደ 100 ሚሊዮን ገደማ ወጪ ስለወጣበት ብዙ ወጪ ተጫዋቾችን ሸጦ ነበር ቸልሲ። አሁን ግን ይህን ተጫዋች ሊያጣበት እየሄደበት ያለው ርቀትን ስታይ በጣም አስገራሚ ነው። ሉካኩን በጣም በዝቅተኛ ዋጋ ነው መጀመሪያ የተጠየቀው። እንደምታስታውሰው የውሰት ዋጋ ከ20 እስከ 25 ሚሊዮን ዩሮ ነበር እንዲከፍሏቸው በውሰት የጠየቁት። ይሄ እንደማይሳካ ስላወቁት፣ ተጫዋቹም የመቀጠል እቅዱ ዝቅተኛ ስለሆነ፣ ከቱኸል ጋርም የመስማማት እድሉ ስለወረደ አሁን ዝቅ ባለ ዋጋ ይሸጡታል እየተባለ ነው። ቀደም የጠቀስከውን ሌቫንዶቭስኪን ግን ልክ እንደ ባርሰሎና ሁሉ የማምጣት ፍላጎት አላቸው ነው። የገረመኝ ነገር ቅድምም ስጠቅስ እስከ 40 እስከ 50 ሚሊዮን ዩሮ ነው ለሌቫንዶቭስኪ እየተጠየቀ ያለው። 34 ዓመት ለሞላው ተጫዋች ሊያውም ወደ አዲስ ሊግ ስታመጣው ይህን ያህል ዋጋ ማውጣት እኔ በጣም ነው የሚገርመው። እና of course ዓለም ላይ አጥቂዎች የሉም፣ አጥቂዎች በጣም ይፈለጋሉ፣ ግን ዋጋው በጣም የተጋነነ መስሎኛል። እንግዲህ የቼልሲ አካሄድ ከዚህ በኋላ ምን ይሆናል የሚታይ ነው የሚሆነው። እንደምታውቀው ሁለት ወሳኝ ተከላካዮችን ከኋላ አጥቷል። ተከላካዮችን የመፈለግ ሂደቱ ይጨምራል ነው እየተባለ ያለው። በሌሎች በሌሎች ቦታዎችም መጠናከር ይጠበቅበታል ነው እየተባለ ያለው ቸልሲ። እና በገበያ ውስጥ እንግዲህ አርሰናል ሲታማ ነበር፣ እንቅስቃሴ ጀምሯል። ዩናይትድ አሁንም እየታማ ነው፣ በትልቁ እንቅስቃሴ እያደረገ አይደለም። ቸልሲም እንዲሁ ጥያቄዎች እየተነሳበት ነው። በምን መንገድ ይሄዳሉ የሚታይ ነው የሚሆነው። እንግዲህ ቸልሲን የተመለከተ ይህ ነው የኔ መረጃ።
Yeah ዴቭ፣ ግን የዚህ የ financial fair play በተመለከተ ዴቭ serious ሆኗል። በተለይ በስፔኑ የላሊጋ ፕሬዚደንት ሃቪየር ቴባስ ጉዳዩን በቃ አሁን በየጊዜው እየወጣ ነው። በተለይ በማንቸስተር ሲቲ እና የፓሪስ ሴንት ጀርመን እንቅስቃሴ ምንም አልጣማቸውም ዴቭ። እንደውም ባለፈው ሳምንት ታስታውሳለህ፣ ማንቸስተር ሲቲ በተመለከተ ለኤርሊንግ ሃላንድ ዝውውር ያላቸውን ተቃውሞ ፊት ለፊት ተናግረው ነበር። ምክንያቱም ለዚህ ኖርዌዣዊ ማንቸስተር ሲቲ እስካሁን የዝውውሩን ያወጣውን ገንዘብ ይፋ አላደረገም።
51 ሚሊዮን ብለው ተናግረዋል። ግን ያው ከጀርባ ብዙ ነገር አለ ነው የሚባለው።
አዎ፣ 51 ሚሊዮን ፓውንድ ነው የምትለኝ። አሁን በዩሮ አሁን ሚዲያው 60 ሚሊዮን ዩሮ ብሎ በግምት ነው ያስቀመጠው የእንግሊዝ ሚዲያ። ስካይ ስፖርትስ ግን መጨረሻ ላይ 85.5 ሚሊዮን ፓውንድ ብሎ ተናግሯል። ይህ ማለት ወደ 100 ሚሊዮን ዩሮ ገደማ ማለት ነው። አሁን ችግሩ ምንድን ነው? የእንግሊዝ ሚዲያዎች የዚህ ተጫዋቾች ሲመጡ ከፍተኛ ሂሳብ አይጫኑም። Financial fair play ን በተመለከተ አውቀው ያወርዱታል እነሱ። ምክንያቱም ሊጋቸውን ነው፣ እነሱ ቢዝነሳቸውን ነው የሚያስቡት። ዴቭ፣ ገብተዋል። ስለዚህ አያወጡትም። ሚዲያውም ይተባበራል። የምዕራባውያን ሚዲያዎች ከመንግስት እንትን ጋር ነው፣ ከምንድን ነው፣ ከትርፍ ጋር ነው የሚያስቡት። ገብተዋል። እና በጣም የሚገርም ስካይ ስፖርት እንግዲህ 85 ነጥብ 100 ሚሊዮን ዩሮ ተብሎ እንኳን ኡኡ ቢባልም አሁን ግን የሚነገረው ስትሰማ ይገርምሃል። ለተጫዋቹ እና ለደሞዙ እንዲሁም ለ agent ኡ ኮሚሽን ተደምሮ በጠቅላላው 300 ሚሊዮን ዩሮ ነው የሚባለው።
የሚገርም ነው፣ የሚገርም ነው። ይህ ቁጥር ከሆነ በጣም ነው የሚገርመው።
አዎ፣ እና ይሄን ስትመለከት የላሊጋው ፕሬዚደንት ቴባስ የተናገሩት ትክክል ናቸው ትላለህ። ምክንያቱም እንደ 300 ሚሊዮን በጣም ብዙ ነው ዴቭ። በዚህ ላይ ደግሞ አሁን ትላንት ደግሞ ፓሪስ ሰን ጀርመንም እንደዚሁ ኡኡ እያሉ እና ጉዳይ ማለት የኪሊያን አሁን ብዙዎች የሚያስቡት ኪሊያንም ምንም አጡ፣ ሃላንድንም አጡ። ላሊጋው ኮከቦች ስላጣ ለራሳቸው አስበው ነው ይባላል፣ ግን አይደለም። እውነታ አላቸው ሰውየው። ምክንያቱም የሁለቱ ክለብ አካሄድ ምንም አልጣመኝም ነው የሚሉት እሳቸው። እንደውም ለምንድን ነው ዩኤፋ የሱፐር ሊጉን ፕሮጀክት ያቆመበት ምክንያት?
የተቃወመው፣ okay።
የተቃወመው ገንዘብ እንደዚህ እየወጣ ነው። አሁንም እነዚህ ሁለት ክለቦች በገንዘብ ኃይል የአውሮፓ እግር ኳስ ለመቆጣጠር እየሞከሩ ነው። ምንድነው ልዩነቱ ነው የሚሉት ሰውየው። ከሱፐር ሊጉ ፕሮጀክት ጋር ምንም አይለያይም ነው። አሁን ሲፎግሩ አሉ። ለምሳሌ የፓሪስ ሰን ጀርመን ሲያነሱ፣ አሁን ፓሪስ ሰን ጀርመኖች፣ አሁን ፈረንሳዮቹ የሚሉት ወይም ደግሞ ፒኤስጂም የሚለው ዘንድሮ የከሰርኩት 200 እስከ 300 ሚሊዮን ዩሮ ነው የሚለው። እንግዲህ አስቡ፣ 200 እና 300 ሚሊዮን ላይ የኪሊያን ምባፔ በስተጀርባ ልክ እንደ ሃላንድ የወጣው ወጪ ግልጽ አልሆነም እስካሁን። እሱ ደግሞ ይጨመራል እዚህ ላይ። ገብቷል። ይሄ ሲጨመር ደግሞ ምን ያህል ከፍ እንደሚል አስቡ። በዚህ ላይ ደግሞ ልክ የ financial fair play ሲነሳባቸው ሁለቱ ክለቦች ሮጦ የሚያነሱት ገቢ አለን ነው የሚለው። እንግዲህ financial fair ገቢህንና ወጪህን አስተካክል ስለሚል ስፖንሰሮቻቸው ነው። ለምሳሌ የፒኤስጂ ስፖንሰሮች ለምሳሌ አንዱ የQTA የሚባለው ነው እና የኳታር ኩባንያ ነው እና በየአመቱ 100 ሚሊዮን ዩሮ ስፖንሰር አደርጋለሁ ይላል። አስቡ፣ የኳታር ማለት ነው።
አኮር ከአንድ ኪስ ወደ ሌላ ኪስ ነው። ያው ከአንዱ ኪስ ወደ ሌላ ኪስ ማዞር ማለት ነው።
አኮር የሚባለውም 50 ሚሊዮን ዩሮ፣ ከሁለቱ በአመት 150 ሚሊዮን ዩሮ አገባለሁ እያለ ግን ይሄ የውሸት ነው። ምንድነው የሚሉት እሳቸው? Fake ነው ነው የሚሉት፣ artificial ስፖንሰሮች ናቸው። ይሄንን ለምንድን ነው ዩኤፋ ያውቃል። ለምን ዝም ብለን ያሞኘናል ነው የሚሉት። እና seriously ገብቶ እነዚህን የሁለቱን ክለቦች የፋይናንስ እንትኑን ምንድን ነው balance ኡን ማየት አለበት ነው የላሊጋው እንጂ በዚህ ሁኔታ ያ የሱፐር ሊጉ ፕሮጀክት ትክክል ነው በሚል ነው ያነሱትና ምልህ እውነታ አላቸው፣ ውስጣቸው እውነታ ያለው ይመስላል።
Okay, interesting። በነገራችን ላይ ሌላ የምናነሳው እንግዲህ ከዝውውር ጋር በተያያዘ የዚህ የፍራንኪ ዲዮንግን ጉዳይ ላንሳና ወደ አርሰናል የዚህ የሊሳንድሮ ማርቲኔዝን ጉዳይ እናነሳለን። ትናንት ማምሻው ላይ ዴይሊ ሜል ፖግባን እንዲተካ አስ ዲዮንግ ሊያደርግ የተዘጋጀው ዝውውር በጣም ስለመቅረቡ ተናግሯል። እንደውም እንደ መረጃው ከሆነ ከ training ሜዳ locker ኡን ሁሉ ስለማጽዳቱ ነው አስይዞት የወጣው መረጃ የሚጠቁመው። ልዩነቱ አሁንም የሚሉት ቴሌግራፍም ማምሻው ላይ የወጣውን ዘገባ እያየው ነበረ። በቀረበው ሂሳብ ዙሪያ አለመግባባት ነው። ባርሰሎና እስከ 60 ሚሊዮን እስከ ማን ነው ባርሰሎና እስከ 80 ሚሊዮን ፓውንድ ይፈልጋል። ይሄ ማለት ደግሞ አሁን ዩናይትድ አቀረበ ከሚባለው ዋጋ የ20 ሚሊዮን ፓውንድ ልዩነት አለው የሚል ነገር ነው የመጣው። ስለዚህ የስምምነት ችግር ነው። ባርሰሎና ይህን ተጫዋች ከሸጠ በሚጠቀሰው ዋጋ የምንድን ነው የፋይናንስ አሁን ቀውሱ ሰሞኑን የተወሰኑ የፋይናንስ ችግሮቹን ለመቅረፍ የሄደበት ርቀት አለ፣ ስናነሳላቸው ነበር ለአድማጮች ሰሞኑን። አሁን ይሄንን ማስታገስ በደንብ የሚችልበት እድል ይፈጠራል ነው የሚባሉት። እንግዲህ ከ60 እስከ 80 ሚሊዮን ፓውንድ ይሄን ተጫዋች መሸጥ ከቻሉ በእርግጥም ትልቅ ብር ነው። ግን ቁልፍ ተጫዋች እንደሚያጡ ደግሞ በዛው ልክ የሚታወቅ ነው የሚመስለኝ። እንዳልኩ ወደ 25 ዓመት ገደማ ነው ይሄ ተጫዋች። አማካይ መስመር ላይ ደግሞ ቁልፍ የቡድኑ መሰረት መነሻ እንዲሆናቸው ደግሞ አዲሱ አሰልጣኝ ቴንሃግ ይፈልጋሉ ነው የተባለው። ነገሮች እንግዲህ መስመር የያዙ ይመስላሉ። እንደ ዴይሊ ሜል መረጃ፣ ቴሌግራፍም እንደሚለው በምን ያህል ፍጥነት ይሄዳሉ የምናየው ነው የሚሆነው። ዩናይትድ ቤት በተመለከተ ሮናልዶን የተመለከተ rumor ኦች ይወጣሉ። ላይቀጥል የሚችልበት ሂደት ስለመኖሩ መነሻዎች አሉ። ፖል ፖግባ ግን ብዙ አዳዲስ ጉዳዮችን እያነሳ በቃ የመገናኛ ብዙሃን ማሞቂያ ሆኗል። እንግዲህ ለጁቬ መፈረሙ እርግጥ ከሆነ በኋላ በዩናይትድ በድጋሚ መጥቶ ላጣው ስኬት ሶስተኛ ወገንን ተጠቃሽ እያደረገ ነው። ፖግባ በሙሉ ነገሮችን ወደ ውጭ አውጥቷቸዋል እና ብዙዎቹ የእንግሊዝ መገናኛ ብዙሃን መነጋገሪያ መሆናቸው ቀጥሏል። ብዙ ነገር ነው እያነሳ ያለው ከጆዜ ጀምሮ በአጠቃላይ መልበሻ ቤት ስላለው ነገር፣ ስለ ግል ጉዳዮቹ ብዙ ብዙ ነገሮችን እያነሳ ነው ፖግባ። በቃ በእርግጥም በዝርዝር በዚህ ጉዳይ የምንሄድበት ነገር የለም። ግን ዩናይትድ ቤት እንግዲህ ዲዮንግ ከመጣ አሁን ትልቅ የዝውውር እንቅስቃሴ ነው ተብሎ ሊጠቀስ ይቻላል። ከዛ በቀር ግን እንቅስቃሴዎች ብዙም የሉም ዩናይትድ ቤት።
Yeah, ግን ገና እኮ ነው።
I know፣ I know። አዎ፣ ክለቦች ግን በጣም አሁን ከወዲሁ ሩጫ ላይ ነው የሚመስሉት።
Yeah፣ እሱማ ነው። አሁን ምልህ ሮብ ዕለት እኮ አርሰናል ፈዘዘ ብለን ነበር።
I know, I know።
Quality ላይ ባይሆን በ quantity ላይ፣ quality ሳይሆን quantity ላይ እየሮጠ ነው ማለት እንጂ of course ምልህ የአርሰናል በቀደም እንዳልነው አሁን የዚህ የፋቢዮ ቪዬራ ባለው የፖርቶን ትላንት officially የራሱ ንብረት አድርጓል እንደምታውቀው፣ እና 35 ሚሊዮን ዩሮ ነው፣ ግን conditional ነው እየተባለ ነው። እስከ 40 ሚሊዮን ይደርሳል እየተባለ ነው። የ22 ዓመት ልጅ ነው እንግዲህ፣ ለ5 ዓመት ነው ኮንትራቱን የፈረመው። በዚህ በፖርቶ አካዳሚ የተገኘ ነው። በዚህ season ውስጥ በጠቅላላው 16 assist፣ 7 ጎል ፖርቶም ምልህ የሁለት ዋንጫ ሻምፒዮና የ cup ሻምፒዮን እንዲሆን የእሱ ድርሻ አለበት። ግን በፖርቶ ውስጥ አሰልጣኝ ሴርጂዮ ኮንሴሳኦ በቋሚ ተሰላፊነት አይጠቀምበትም፣ bench እያደረገው ነው። Of course ጥሩ ጥሩ quality ዎች አሉት። በብዙ position ታጫውተዋለህ። Second striker መሆን ይችላል። Wide player ነው እና 10ና 8 ቁጥር ቦታ መጫወት ይችላል። ግን አሁን እዛ ፖርቶ ውስጥ ያልተሰለፈ ልጅ እዚህ አርሰናል ውስጥ እንዴት ፉክክሩን እንትን ይላል? Well፣ የምንመለከተው ግራኝ ነው። ጥሩ technician ነው። ኳስ ይታያል እኮ ምልህ።
ከበርናርዶ ሲልቫ ጋር ያመሳስሉታል ይላሉ መረጃዎች። ከሲቲው በርናርዶ ሲልቫ ጋር ይመሳሰላል።
ግራኝ ነው ምልህ፣ ኳስ ይችላል። እንደውም ባለፈው ዓመት በዚህ በአውሮፓ የተስፋ ብሔራዊ ቡድኖች ጨዋታ ላይ ከፖርቱጋልን final አድርሷል። ከጀርመን ጋር ያው በጀርመን ቢሸነፉም final አድርሷል እና የውድድሩ best ተጫዋች ተብሎ ተመርጧል። እና ይህን ስትመለከት ጥሩ ተስፋ ነው። ግን ለእኔ አሁን አርሰናል እነዚህ ልጆች አሁን የተስፋ ልጆች ናቸው የሚመስሉ እንጂ አሁን ለትልቅ ውጤት ገና ይመስለኛል። ምልህ ፖርቱጋል ውስጥ ቋሚ ተሰላፊ ካልሆነ አርሰናል ውስጥ እንዴት ይሆናል? ወይ ፈጣን adaptation ካለው okay፣ ፈጣን ከሆነ የሚለምድ ከሆነ ጥሩ ነው። ግን እሱ እያለን ግን እንግዲህ አሁን ደግሞ የፋቢዮ ቪዬራ ጉዳይ ምልህ ማን ነው?
ይሄ እንዳለ ሆኖ የዚህ ማርቲኔዝ
የማርቲኔዝ ጉዳይ አዎ አሁን እንግዲህ እየተነገረ ነው። እንደውም list አውጥቷል እየተባለ ነው። አርሰናል አንደኛው ምልህ አንዱ ጋብሪኤል ጄሰስ፣ የሊድሱን ራፊና እና ማርቲኔዝን አስበዋል። እና አሁን ወደዚህ ልጅ በጣም አትኩረዋል። ይሄ ልጅ እንግዲህ የአያክስ ተጫዋች ነው። ግራኝ left side ተጫዋች ነው። ምንጮች እንደሚገልጹት 30 ሚሊዮን ፓውንድ አቅርቧል ነው የሚባለው። አርሰናል አሁን ለጊዜው reject አድርጎበታል። ግን አርሰናል አሁን ተስፋም አልቆረጠም፣ እየገፋበት መሆኑ ነው የሚነገረው። የ24 ዓመት ወጣት ነው እና የቲየርኒን ቦታ ይሸፍናል እየተባለ ነው እና የ flank ተከላካይ ነው እና ስለዚህ ይሄን እዚህ ልጅ ላይ ትኩረት አድርገዋል እየተባለ ነው። ግን ከሱም ላፊ ሌላ የጋብሪኤል ጂሰስን ጉዳይ ጫፍ እንደደረሰ እየተነገረ ነው። አንድ ላይ ሁለቱንም በእጁ ሊያገባ ነው እየተባለ ነው ዴቭ። እና ለጂሰስ ደግሞ 50 ሚሊዮን ፓውንድ ይፈልጋል እንግዲህ እና እንትና ሲቲ ግን ብዙም ገንዘቡ ላይ focus የሚያደርግ አይመስልም። በሌላው ነገር እንጨርሳለን ብቻ ውሰዱት ነገር ይመስላል። እና ስለዚህ የጂሰስም ወደ አርሰናል መሄድ እንዳለ እየቀረበ መሆኑ ተነግሯል። የቲልማንስም ጉዳይ አለ። እሱም ቢሆን ችላ እንዳልተባለ ነው የሚነገረው።
አዎ፣ እንግዲህ ማምሻው ላይ አሁን ያየሁት ዘገባ፣ የትናንት ማምሻው ላይ ያየሁት መጨረሻ ሰዓት ላይ ዘገባ አርሰናል ፍላጎቱን አቀዝቅዟል ነው የሚለው ዴይሊ ቴሌግራፍ ካልሳሳትኩኝ። ይህን አሁን ቅድም የቪዬራን ጉዳይ መጨረሱን ተከትሎ ሌሎች ቦታዎች ላይ አማራጭ ማድረግ የፈለገ ነው የሚመስለው ነው የሚሉት። ደጋግመው የሚያነሱት ግን እንዳልከው ኳስ አዋቂዎች፣ ደጋፊዎች አርሰናል አሁን ከአጥቂዎች ጀርባ ነው ወይስ creativity ያጣው ወይስ መረጋጋት ያለበት በፓርቴና ዣካ ቦታ ላይ ነው የሚለው ትልቅ ጥያቄ ነው። ግን በቁጥር wise በቁጥር እንዳልከው አሁን ይህንን ተጫዋች ማምጣቱ እንዳልከው የመሀል የግራ ተከላካይ ነው፣ እንዳልከው ለቴርኒም ተጨማሪ ድጋፍ ይሆናል ብለውታል። So ተከላካይ መስመር ላይ አሁን አማራጮች ሁለት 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 እያደረገው የመሄድ ፍላጎት እንዳለ ታያለ። ይሄ አሁን ገብርኤልን እንደገና ቴርኒን መደገፍ የሚችል ከሆነ፣ ሳሊባም ይመጣል ደግሞ፣ እሱም ደግሞ ቤን ዋይትን የመደገፍ አቅም ካለው በየቦታው ላይ ሁለት ሁለት የሆኑ ምንድን ነው የተከላካይም የአማካኝም አማራጮችን የማስፋት ነገር እያደረገ እንዳለ ታያለህ። እና እንቅስቃሴው ዘገየ ማለት እንደውም ዘገየ ብለን እኛ መገናኛ ብዙሃን ያነሱትን ብናነሳም በተወሰኑ ቀናት ልዩነት ግን ያልታሰበ ያልተገመቱ ዝውውሮች ውስጥ መግባቱን እያየን ነው አርሰናል።
አዎ፣ yeah፣ ትክክል። እና ግን እንደዛ ብቻ ሳይሆን ሽያጭም እየጠበቀ ነው። አሁን ለምሳሌ ሉካስ ቶሬራን፣
ሌኖን
እና ፔፔንም ሊሸጥ ይፈልጋል። እስካሁን ምልህ በተለይ የፔፔ ሽያጭ ከተሳካለት ራፊናን ሊያመጣ ይፈልጋል። Of course ራፊና ባርሴሎናን በተወሰነ መልክ ይፈልገው ነበር የሊድሱን ልጅ። ግን ባርሴሎና ቢፈልገውም ይሄ serious አልሆነም ባርሴሎና ለጉዳዩ። እና ልጁ ወደ አርሰናል የመምጣት ፍላጎትም እንዳለው እየታየ ነው። ግን ፔፔ መሸጥ አለበት። ፔፔ ደግሞ እንደምታውቀው ከፍተኛ ገንዘብ የወጣበት ተጫዋች ነው። እስከ 80 ሚሊዮን ፓውንድ።
72 ሚሊዮን ፓውንድ ነው። 72 ሚሊዮን ፓውንድ ነው በፓውንድ ካልተሳሳትኩኝ።
በፓውንድ 80 ምናምን ዩሮ፣ yeah። እና ስለዚህ ይሄ ከፍተኛ ገንዘብ ነው። እና ልጁ ደግሞ አሁን ካለው አቋም እዛ ፈረንሳይ ያለ ምልህ በሊግ ውስጥ በጣም ጥሩ ብቃት ላይ ይገኝ ነበረ። አሁን ግን ወደ እንግሊዝ መጥቶ ግን በጣም ከብዶታል አርሰናል ውስጥ። እና አይደለም service ሊሰጥ የመሰለፍ እድሉ እንኳን በጣም ጠባብ ሆኗል። Of course ሲቀየር አንዳንዴ ስኬታማ ሲሆን ታየዋለህ፣ ግን የ line-up ተጫዋች መሆን አልቻለም። ምክንያቱም line-up እድል ስትሰጠው ግን በቃ ፈዛዛ ነው የሚሆነው። እና ስለዚህ አሁን ከሰጠው service አንጻር፣ ከወጣበት ገንዘብ አንጻር ማን ይወስደዋል ነው ጥያቄው። ማን ይወስደዋል ነው። በጣም ከባድ ነው። ፈረንሳይ ክለቦች ብለህ እንዳትደፍር።
ዋጋው ትልቅ ነው የሚሆነው። በጣም ወርደህ ካልሆነ በጣም ከባድ ነው። ወይ ውሰት ወይ ደሞዙን ችለው እንደዚህ ነገር።
እንደዚህ ነገር ካልሆነ በስተቀር። እና የነዚህ ምልክ ወሳኝ ነው። የእሱ መሸጥ ከተሳካለት ራፊናን ለማምጣትም ይፈልጋል። እና ራፊናን ካመጣ ግን ምልህ ይጠቅመዋል፣ ለአርሰናል ይጠቅማል። ራፊና ጥሩ ተጫዋች ነው፣ ምልህ ጥሩ ነገር አለበት። እና ስለዚህ አሁን ይሄን ስትመለከት እንትን ነው፣ ጂሰስም ቢሆን ወደ መገባደዱ ነው እየተባለ ነው። ጂሰስ ያው በስም pressing እና intensity ይወዳል፣ high pressing ይወዳል ይባላል እንትና አርቴታ። እኔ በተግባር አላይም፣ ግን በተግባር ባየው በጣም ምልክ ከስንት አንድ ነው ብልጭ ብልጭ ሲል የምትመለከተው እንጂ እንደውም ከአርሰናል pressing የኢትዮጵያ ብሔራዊ ቡድን የበቀደሙ pressing እመርጣለሁ። የምሬ ነው ብልና ጂሰስስ መጥቶ ያለፈው ጊዜ አንስቻለሁ፣ ምን ያህል effective ነገር ይሰጣል፣ ምን ያህል ስኬታማ ነገር ይሰጣል። ይሄ ራሱ የሚጠየቅ፣ ምክንያቱም ልጁ የቡድን ነው እንጂ በግሉ መፍጠር አይችልም። በቡድን መሳተፍ ይችላል። ግን አርሰናል ደግሞ እንደ ቡድን ሁል ጊዜ የሚተገብር team አይደለም። Risk taker ስላልሆነ ብዙ ጊዜ አርቴታ የመጨረሻ መስመር ላይ አጥቂዎች በቃ ሲቃጠሉ ነው የምታየው፣ እንደ ኦባሚያንግ ማለት ሲቃጠሉ ነው የምታየው። አለበዛ እንደ ላካዜት ተመልሰህ ምናምን፣ ያ ደግሞ የምትሰጠውን service ከአንተ የሚፈለገው ጎል ማግባቱ ላይ ደካማ ትሆናል። አርሰናል ደግሞ ልዩነት ፈጣሪ ተጫዋች ነው የሚፈልገው እና ይሄ ነገር ስትመለከት እንደገና ደግሞ midfield እያመጣ ያለው ቅድም የጠቀስናቸው ልጅ midfielder ነው። Of course ምናልባት የአሁኑ ልጅ
ያ የጎል አማራጮችን ከየአቅጣጫው የመፈለግ ስሜት ነው የምታየው አሁን እዚህ ልጅም ላይ።
ስለዚህ ይሄንን ስትመለከት I don't know ምን ያህል ስኬታማ ይሆናል ብለህ ለማየት እንትን ትላለህ፣ ትጓጓለህ።
ምን ያህል ደቂቃ እንደሄድን አላውቅም። የቀረንን በእርግጠኝነት
ከ34 ላይ ደርሰናል።
No, ቢበቃን የተሻለ የሚሆነው ከሰዓታችንም አንጻር ብዙ ሄደናል። ክቡራትና ክቡራን እንግዲህ HD ስፖርትን ነበር ተወዳጁ ብስራት ኤፍኤም 101.1 ላይ ስትከታተሉ የነበረው። እንዳለው HD ስፖርቶች ነን። ነገ በዩቲዩብ በቪዲዮ መልሰን እንገናኛለን። ለነበረን ጊዜ አመሰግናለሁ። ሁሴ ነው። መልካም ጊዜ ብያለሁ። መልካም ጊዜ አድማጮች። Bye bye።
ዴቭ፣ bye። ቻው ቻው፣ bye።